ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የፈረንሳይ ቀዳማዊት እመቤት ሴት መሆናቸውን የሚያረጋግጥ ማስረጃ ለፍርድ ቤት ሊያቀርቡ ነው። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን እና ባለቤታቸው ብሪጂት ማክሮን ቀዳማዊት እመቤት ሴት መሆናቸውን የሚያረጋግጥ የፎቶግራፍ እና ሳይንሳዊ ማስረጃ ለአሜሪካ ፍርድ ቤት ሊያቀርቡ ነው። የፈረንሳይ ፕሬዝዳንት እና ባለቤታቸው እነዚህን ማስረጃዎች የሚያቀርቡትም ቀኝ ዘመም ተጽዕኖ ፈጣሪዋ ካንዳስ ኦዌንስ ብሪጂት ማክሮን ሲወለዱ ወንድ ነበሩ በማለት ያሰራጨችው መረጃ ስም ማጥፋት ነው በሚል ለከፈቱት ክስ ማስረጃ መሆኑንም ጠበቃቸው ተናግረዋል። የቀዳማዊት እመቤት ጠበቃ ቶም ክሌር ለቢቢሲ እንደተናገሩትም የገጠማቸው ስም ማጥፋት በከፍተኛ ሁኔታ የሚያበሳጭ መሆኑንና በፕሬዝዳንቱ ላይ ተጽዕኖ ማሳደሩንም አመልክተዋል። ፕሬዝዳንቱና ባለቤታቸው ቀዳማዊት እመቤት እርጉዝ ሳሉና ልጆችን ሲያሳድጉ የሚያሳዩ ፎቶግራፎች ያቀረቡ እንደሆነ የተጠየቁት ጠበቃው ፎቶዎች እንዳሉና ለፍርድ ቤት እንደሚቀርቡም ተናግረዋል። በማህበራዊ ሚዲያዎች ላይ በሚሊዮኖች የሚቆጠሩ ተከታዮች ያሏት የወግ አጥባቂዋ ዴይሊ ዋየር የቀድሞ አባል ተንታኝ የነበረችው ካንዳስ ኦዌንስ በተደጋጋሚ ቀዳማዊት እመቤት ብሪጂት ማክሮን ወንድ ናቸው ስትል ስትናገር ተሰምታለች። ይህም የፕሬዝዳንቱ ባለቤት ጾታ ጉዳይ መነጋገሪያ መሆን የጀመረው ከዓመታት በፊት ነበር። በተለይ በ2021 ፈረንሳውያን ዩቲዩበሮች አማንዲን ሮይ እና ናታሻ ሪ ይህንን ጉዳይ አንስተው ነበር። ፕሬዝዳንቱና ባለቤታቸው በዩቲዩበሮች ላይ የስም ማጥፋት ክስ በ2024 ለፍርድ ቤት አቅርበው አሸንፈዋል። ነገር ግን ይህ ውሳኔ ማስረጃ መሰረት ባደረገ ሁኔታ ሳይሆን ሀሳብን በነፃነት ከመግለጽ መብት ጋር በተያያዘ ውሳኔው ቢቀለበስም ጥንዶቹ ይግባኝ ጠይቀዋል። ባለፈው ሐምሌ ጥንዶቹ ያቀረቧቸውን ሀሳብ ውድቅ በሚያደርግ ሁኔታ የቀረቡ ተአማኒ ማስረጃዎችን በመተው የታወቁ ስም አጥፊዎችና የሴራ ተንታኞችን ሀሳብ አራምዳለች በማለት በካንዳስ ኦዌንስ ላይ ተመሳሳይ ክስ አሜሪካ ውስጥ ከፍተዋል። በአሜሪካ ውስጥ በታዋቂ ሰው ላይ የስም ማጥፋት ተፈጽሟል የሚል ክስ ከቀረበ ተከሳሽ ሆን ብሎ በክፋት ሐሰተኛ መረጃ ማሰራጨቱን ወይም ለእውነት ግዴለሽ በሆነ ሁኔታ መፈጸሙን ማረጋገጥ አለበት። ባለፈው ነሐሴ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ፓሪስ ማች ለተባለው መጽሔት በካንዳስ ኦዌንስ ላይ ሕጋዊ መንገድ ለመከተል መምረጣቸውንም አስረድተዋል። ይህ ጉዳይ ክብሬን ስለመከላከል ነው፣ ምክንያቱም የቀረበው የማይረባ ነገር ነው፣ ያሰራጨችው መረጃ ሐሰት መሆኑን እያወቀች ለፖለቲካ ኢላማ ጉዳት ለማድረስ የተፈጸመ ድርጊት ነው በማለት ተናግረዋል። የካንዲስ ኦዌንስ ጠበቆች ክሱን ውድቅ አድርገው በዴላዌር ግዛት ክስ መመስረቱን ራሷን መከላከል አስቸጋሪ ለማድረግ ታስቦ ነው በማለት ተቃውመውታል። ቢቢሲ ከካንዲስ ኦዌንስ ጠበቆች ምላሽ ለማግኘት ጥያቄ አቅርቧል። ከዚህ ቀደም ተከሳሿ በፕሬዝዳንቱ ሚስት ላይ እየተናገረችው ያለው ነገር እውነት መሆኑን በመግለጽ በአቋሟ ጸንታለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።